ጓደኛሽ ነው እንዴት ተቻኩሎ እንደወጣ እኮ።
ማን ዘሪሁን?
ታዲያስ? ወይ ጉድ!
እንዴ ቆይ የእርግብ ባል ሄደ?
አዎ ባዩሼ ከአቅሜ በላይ የሆነ ችግር ገጥሞኛል ብሎ እንዴት ተቻኩሎ እንደወጣ ብታዩ።
በተደጋጋሚ ስልክ ሲደወልለት ነበር። ችግር ሳይገጥመው አይቀርም።
እንዴ ምን አይነቱ ባለጌ ነው? ቆይ እኔ እንደመጣሁ አልነገርሽው?
አረ ባዩሼ ነግሬዋለሁ፣ መታወቅ የሚፈልግ ሰው አለ ብዬ ነግሬዋለሁ። ግን በቃ መቆየት አልችልም አለ። ምን ላድርግ? እንዴት ሆኖ እንደወጣ እኮ ስላላየሽ ነው።
ምንስ ችግር ቢገጥመው የሚስቱን ቤተሰቦች አስቀምጦ ሄደ?
አክስቴ ትልቅ ችግር ገጥሞት ይሆናል እኮ የሄደው።
ዝም በይ እባክሽ። የሰው ክብር የማይገባው ክብረ ቢስ ሆኖ ነው እንጂ።
ቸምቹና እርግብ በድጋሚ ተገናኝተው ይቅርታ ጠይቋት ይቅርታውን ተቀብላ በድጋሚ እንግዲህ እቤት ይዛው እንደምትመጣ ነግራው ነበረ። ነገር ግን ቸምቹ ከብዶት ቢከብደውም ግን ጓደኛውን ሲርን ማስደሰት ስለነበረበት እንደምንም ብሎ ራሱን አረጋግቶ አስቦበት ሀናንም ጠርቷት እንግዲህ ሀናን ቸምቹና አሲር እንደተጣሉ ነግሯት አስታርቂ ብሏት ነበረ። አልተሳካልህም ለዛሬ እሱ እኔንም አኩርፎኛል ሲላት፣ እንዴት አንቺን አኮረፈሽ አንቺን አኮረፈሽ አሲር ይሄማ በቃ በጣም ልቡን ሰብሬዋለሁ በማለት እንግዲህ አንተ ጠርተህ የነበረ አይደለ እንዴ ለምንድን ነው የመጣሁበትን የጠራህበትን እማትነግረኝ ምናምን ስትለው በቃ ሀንዬ በሌላ ጊዜ እነግርሻለሁ በማለት ሀሳቡን ሊያስብበት አስብበታለሁ ብሏት የነበረው ነገር ግን ሀሳቡን አስቦበት ወደ እርግብ ጋር ሄዶ እንግዲህ ከወይዘሮ ሜላት ጋር ተዋውቆ ወይዘሮ ሜላት በደስታ ተቀብለው በጣም ተደስታ እንግዲህ እርግብም አምሮባት ለባብሳ ተቀብለው ከእናቷ ጋር እናቷን እንኳ ማፈር የለም አጉርሰኝ እንዲህ በላይ ላጉርሰህ ምናምን ስትል ነበር። እሱ ነበረ ሲሸማቀቅ የነበረው ማለት ነው። እንግዲህ እርግብ ደስ ብሏታል በመምጣቱ። ምክንያቱም ልጠቀምበት ታፈቀረኝ አይቀርማ በቃ ይሄንን ፍቅር ልጠቀምበት ይገባል በማለት እንግዲህ ስትጠቀምበት እያየናት ነው። እሱም ሊጠቀምባት እንደሆነ የምታውቀው ነገር የላትም። ምክንያቱም እበላለሁ ሲሉ መበላትም አለ አንዳንድ ጊዜ ማለት ነው። እንግዲህ ቸምቾ ቤት ከገባ በኋላ ምግብ ከበሉ ከጠጡ በኋላ ወደ ክላሳቸው ገብቶ አንዳንድ ነገሮችን ስታወራው ምናምን ነበረ። እሱም በዛው አጋጣሚ ተጠቅሞ ቤቱን እየሰለለ ባይኑ እየቃኘ ነበር የሚገኘው። ነገር ግን ወይዘሮ ባዩሽ ከሜላት ጋር መጥታ ተገናኝታ ልብስ ሳትለብስ ስለነበር የመጣችው። እባክሽን ልብስ አልለበስኩም ወደ ክላስሽ ይዘሽ ግቢና ልብስ የለ ለባብስ ምናምን ስትላ ለባብሳ እንግዲህ አላማረብኝም እስኪ ምናምን ስትላ ወይዘሮ ሜላት እንዴ አንቺ እኮ መሰለሽ በቃ ሙሽራይቱ አንቺ ነሽ እንዴ የምታገቢ ምናምን ስትላ እንዴ አማቻችን ፊትማ እንትን ብዬ መታየት የለብኝም አምሬ ነው መታየት ያለብኝ እስኪ እኛ አላማረብኝም ምናምን ስትላት ወይዘሮ ሜላት ስትንደፋደፍ የወይዘሮ ባይሽ እስኪ ባክሽን ልጆቹ ጥለውን እንዳይወጡ ቶሎ ውጪ ምናምን ስትላት አንዴ ልብሴ እንዲህ አድርጊልኝ እንዲህ በይ እስኪ የሚቀባ ካለ ስጪ ይሄን ፊቴ ልቀባባው ምናምን ስትላት እባክሽን ቶሎ እንውጣ ቶሎ እንውጣ ስትላት ወይዘሮ ባዩሽ እንግዲህ በዛ ሰዓት ስትገትት የነበረው እርግብን ለማግኘት ነበረ። እርግብን እንደምንም ብላ ወይዘሮ ሜላት ወጣ ስትልላት እርግብን እየጎተተች ኩሽና ካስገባቻት በኋላ ስትጮህባት ነበረ። ታያለሽ እደፋልሻለሁኝ ስትላት በቃ አንቺ ሰው መድፋት ለአንቺ ቀላል ነው አይደል ስትላት እሱን እንዴት እንደሆነ እሱን ብቻ ሳይሆን አንቺን ደፍቼ አሳይሻለሁ እንደዚህ ምናምን ስትላት አንቺ እኮ በቃ ሰው መድፋት ለአንቺ በጣም ቀላልሽ ነው። አንዳንድ ጊዜማ ሰው ከማስገደድሽ የተነሳ ከቁጥርም አልፈውብሻል ምናምን ስትላት ስትጮህባት ነበረ። እርግብም ባዩሽም እንደዛው አሁን በይነይ ውጪ እኔ እዚህ ቤት ያስገባሁሽ ለአላማዬ ነው። ከአላማዬ ውልፍጥና ብትዘናጊ አለቅሽም ያኔ እገልሻለሁ ምናምን ብላ ስታስጨንቃት እርግብ ስትጨነቅ ነበረ። በዚህ ልክ ተጨንቃ አታውቅም። እንግዲህ ቸምቹ ጋር ሄዳ አክስቴ መታለች፣ እሷ ካየች ደግሞ ጥሩ አይሆንም እና እያለች ስትለው እሺ ብሎ እሱም እንግዲህ ስልክ በተደጋጋሚ ሲደወልበት እሺ ስልኩን ላንሳ በማለት ስልኩን ሲያነሳ እሷ ወጥታ ነበረ። ግን ቸምቹ እያወራ ባለ ሰዓት ጓደኛው አሲር ስለነበረ የደወለለት ይቅርታ ሲለው እኔ እንደዛ ስንት ጊዜ ተመላልሼ ይቅርታ ስጠይቅ አልቀበል ብለህ አሁን እንዴት ልደውል ቻልክ ምናምን ብሎ ሲለው እሱም እንግዲህ የእውነት የምትወደኝ ከሆነ ና ቶሎ ብሎ ሲለው እባክህ አልመጣም ብሎ እንግዲህ ሳያስጨርሰው እውነት ከወደድከኝ ትመጣለህ ብሎ ስልክ ሲዘጋበት በጣም ተደናግጦ፣ ምክንያቱም በዚህ ልክ ስልክ ሲዘጋበት እንግዲህ ምን ውስጥ ነው ብሎ ማሰቡ አይቀርም። አቶ ኖላዊና እንግዲህ አሲር ሲያወሩ አንዳንድ ነገሮችን የህይወት ታሪኮችን ሲነግረው ይቅርታ መጠየቅ እንዳለበት ለጓደኛው በቃ ይቅርታ ለሁሉም ነገር ከሀና ጋርም ይቅርታ እንዲባባሉና እንዲታረቁ አድርገው ነበረ። አሴርና ሀና እንግዲህ ታርቀዋል። እንግዲህ አቶ ኖላዊ ያሳለፉትን ከእናታቸው ጋር ያደረጉትን እናቴን ይቅርታ ሳልጠይቃት በዚህ መካከል ሞት መጣብኝ፣ አንተና ጓደኛ በጣም ትዋደዳላችሁ፣ እንደ ወጣስ ቢቀር ባይመለስ አንተ ራሱ ባትገናኙ እንደዚሁ እንደተጣላችሁ እንደተራራቃችሁ ሞት አለ ወጣ ብሎ መመለስ ላይኖር ይችላል እና እንዴት እንደዚህ ታደርጋላችሁ? እንዴት እንደዚህ ትሆናላችሁ? በማለት ሲቆጧቸው ሲቆጣው ስለነበረ በጣም ደንግጦ እኔ በጣም ነው የምወደው ያለሱ አይሆንልኝም በማለት እንግዲህ ደውሎለት ነበረ። እሱም በፍጥነት ከዛ ቤት ለቆ እየወጣ ይገኛል። እንግዲህ እርግብ ከዛ በፊት ለማስቀናት ሀና ጋር ደውላ ሀናን ትመጫለሽ ወይ ብላ ስትላት ሀና ዛሬ አልችልም፣ አሁን አልችልም፣ ወደ ትምህርት ልሄድ ነው ስትላት አንቺማ ማየት አለብሽ አቃጠልሻለሁ እያለች እንግዲህ ስትል ነበር። ነገር ግን ሀናም አልተመቻትም፣ አልመጣችም። ከሰላምም ጋር ደውላ ነበረ። ሰላምም ስልክ ሳታነሳላት ስትቀር በጣም ተናዳለች እርግብ ማለት ነው። ምክንያቱም እንግዲህ ሰላም ስልክ ስላላነሳችላት ሰላምና ሀና ካሁን በፊት ስታለቅስ ተግዛ ስላዩት አሁን ደግሞ እሱ መጥቶ እነሱን ለማስቀናትና እነሱን ለማናደድ አስባ ነበረ። ነገር ግን አልተሳካላትም። እርግብ ወይዘሮ ባዩሽም እንግዲህ ልጁን አየዋለሁ በማለት ዱብንቅ ብላ ለባብሳ ስትወጣ ያልጠበቀችው ነገር ነው የገጠማት። ምክንያቱም ቸምቹ ከቤት ወጥቷል ስትላት ወይዘሮ ሜላት እንዴት አይነቱ ባለጌ ነው! እንዴት ሰው ይጠብቃል? የሚተዋወቅ ሰው አለ አላልሽውም እንዴ ስትላት አረ ብየው ነበረ ግን ቸኩሎ በቃ በሌላ ጊዜ እመጣለሁ ብሎ ጥሎኝ ሄደ ስትላት እንዴ ማን ዘሪሁን ብላ እንግዲህ እርግብም ስትደነግጥ ነበር። አዎ ዘሪሁን ጓደኛሽ ጥሎ ወጣ ስትላት አዎ በተደጋጋሚ ስልክ እየተደወለበት ነበረ፣ ምን ሆኖ ይሆን ምን ገጥሞት ይሆን ስትል ነበረ። እንግዲህ ምን አይነቱ ባለጌ ነው የእርግብ ባል ሄደ ባለጌ ነው ምናምን ስትል እንግዲህ ወይዘሮ ሜላት አቦ በቃ አንቺ ደግሞ እንደ ሁሉንም ነገር እንደው ካላካብድሽ አይሆንልሽም። እስኪ በቃ የሆነ ችግር ላይ ሊሆን ይችላል እና እንደዚህ በሽ ማለት የለብሽም ነበር። አንቺ እኮ ነሽ ቆየሽ እኮ ስንት ሰዓት ሙሉ ጠበቅንሽ። የአንቺ ችግር ነው ልጁ ከመጣ በጣም ቆይቷል ምናምን ብላ እንግዲህ ወይዘሮ ሜላት ለማረጋጋት ብትሞክር ባዩሽንም ባዩሽ ግን ጩኸቷን ቀውጢ ነው ያፈላችው። ይሄ ነገር እንዴት ነው ምንድን ነው እያለች ስትል ነበረ። ምክንያቱም እዚህ ቤት በመምጣቱ ደስተኛ አይደለችም። እርግብ ፍቅረኛ አለኝ ብላ በማምጣቷ ምንም ደስተኛ አይደለችም። ምክንያቱም ያው እሷ ሸረኛና ተንኮለኛ ስለሆነች ምናልባት በሸርና በተንኮል ነው የተጠጋት ብላ ስለምታስብ እርግጥ አሁን ላይ እርግብ ይሄን እንዲህ አይነቱን አላሰበችም። የባዩሽ አስተሳሰብ ግን እንደዚህ አይነት አስተሳሰብ ነው ማለት ነው። ልጁ መላጣ ነው፣ ትልቅ ሰው ነው ምናምን ምናምን ብላ እንግዲህ ጥያቄ ሁሉ ስትጠይቅና ስታጣራ ነበረ። ያው ከአሁን በፊትም ሱቅ ስላየችው ብታየውም አዲስ አይሆንባትም። አለመተያየታቸው ባዩሽና ቸምቹ ባለማየቷ በጣም ነው ደስ ያለኝ እንደኔ ማለት ነው። ምክንያቱም ብታየው ከአሁን በፊት ጓደኛውን እንዳስገደለችው ወደ እሱ ትዞርበታለች እና እሱን ትጎዳዋለች ብዬ አስባለሁኝ። ምክንያቱም እሷ ሰዎችን ከመጉዳት የራሷን ጥቅም ከማስቀደም ሰዎች በእሷ ዙሪያ ምንም ቢሆኑ ግድ ስለማይሰጣት እንግዲህ ሀና የገዛ ቤተሰቦቿን እንዳታገኝ እያደረገች ትልቁ ሚና እየተጫወተች ያለችው ባዩሽ ናት። የራሷን ደስታ ለራሷ ሕይወት ብቻ ለራሷ ብቻ ነው የምታስበው። በተለይ ደግሞ ሜላት የበላው ስለሆነች ሜላት የተሻለ ደረጃ ስለምትደርስ በዛ ላይም እንግዲህ መስፍንን ስለምትወደው የሁላቸውንም ደስታ መበጥበጥ ስለምትፈልግ ከእናትና ከአባቷ አልፋ እንግዲህ ሀናንም አብራ ጨምራ እየጎዳቻት ነው የሚገኘው። አንዳንድ ሰዎች እንደነዚህ አይነት ሰዎች ራስ ወዳድ ከአሁን በፊት እርግብ እማራለሁ ብላ መጥታ ግን አልፈልግም ብላ አባራት ነበረ። ለራሷ ጥቅምና ለራሷ ፍላጎት ሲሆን ግን አምጥታ እንግዲህ በህይወቷ ላይ እየተጫወተችባት ነው። የእርግብ ህይወት ብቻ ሳይሆን በቃ የሚላት፣ የአቶ መስፍን፣ የሀና የሁላቸውንም እየተጫወተችባቸው ነው የምትገኘው። ምንም በማያውቁት ነገር የአንድ ሰው ህይወት አይደለም እንግዲህ የብዙ ሰው ህይወትም አስጠፍታለች። እች ሴትዮ ብዙ ወንጀሎችን የምትሰራ ወዳጅ መስላ ቤት ውስጥ ገብታ ስለላ እየሰለለች ሁሉንም ነገር ደግሞ ወይዘሮ ሜላት ስለምታማክራት ምንም ለማድረግ አትቸገርም። እንግዲህ እኔ እኮ ታሁን በፊት ቤት መግዛትሽን ለልጆች ስም ማድረግሽን ብላ በዛ በጣም ተቆጥታ ነበር። እኔ እንኳን ይሄንን ትልቁንና ትንሿን ራሱ ከመንገድ ላይ ጎመን እንኳን ብገዛ እሷ አትቀረኝም ስነግርሽ ስትላት ነበር። ይሄ እንግዲህ ምንድን ነው ሚስጥር ለማወቅ በጣም ይረዳታል። ሁሉ ነገር ለመስራት ያመቻታል። ሚስጥር የዛን ቤት ሚስጥር ሙሉ በሙሉ ማወቋ ማለት ነው። ግን አንዳንድ ጊዜ ይህ ነገር ተገቢ ነው ብላችሁ ታስባላችሁ? አቶ መስፍን በጣም የሚጠነቀቅና አስተዋይ ሰው ነው። ከአሁን በፊት ራሱ ተጣልተው እንድታስታርቃት ራሷ ሜላት ነግራት መጥታ ነበረ። ነገር ግን ከስቶ ነው የመለሳት። ሜላት ግን ትንሿንም ትልቋንም እየወሰደች የበላችውን የጠጣችውን ሁሉ ሳይቀር እየወሰደች እየነገረቻት በራሷ ላይ እንግዲህ ጥላት በገዛ ራሷ ናት። ይሄ ሁሉ ቢያንስ እንኳን መጠንቀቅ መቻል አለባት። እንዴ ይሄ ነገር ምንድን ነው እንደዚህ እየሆነ ያለው ማሰብ መቻል ነበረባት። ግን እሷ እንግዲህ ጓደኛዬን ሁሉ ነገሬ ብላ እየነገረቻት ነው፣ እየጎዳቻት ነው ያለችው። ሀናን ጠርታት እንግዲህ ሀንዬ፣ ቆይ ግን ለምንድን ነው አንቺን ሳላይሽ ማል ማደር የማልችለው? በጣም ነው የምወድሽ፣ ግን ደግሞ ሰው እንዲያውቅብኝ አልፈልግም። አንድ ቀን ሳላይ ሲቀር እንዴት እንደምትናፍቂኝ እኔ በጣም ነው የምወድሽ። ቆይ ግን ምንድን ነው እውነት ግን ፎቶውን ይዘሽ ፎቶውን ስታይ ልጅ ነኝ ያልሽው ግን እውነት ነው ስትላት፣ እንግዲህ እሱን እትዬ ፈጣሪ ነው የሚያውቀው፣ እኔማ ነይ ብዬ ነበር፣ ግን ደግሞ በምርመራ ተረጋግጧል አልሆንኩም ስትላት፣ ቆይ ግን እንዴት ይሄ ሊሆን ቻለ? ግን እርግጠኛ ነች ስትላት፣ አዎ እርግጠኛ ነኝ። ምክንያቱም ሀና ይሄንን እየጠየኩሽ ያለሁት ለእርግብ ቤት በስሟ ሊገዛላት ላሰራላት ብዬ ስላሰብኩኝ በኋላ እንዳልጸጸትና እንዳለድም ነው ብላ ስትላት፣ እንግዲህ እትዬ እርስዎ ያመኑበትን ያድርጉ። እኔ ካሁን በፊት ሀና እንግዲህ እርግብ ነይ ብላ ስትመጣ በጣም ጠላት ነበረ፣ በጣም ታስጠላኝ ነበር። ግን አሁን አሁን ላይ የቆየ ስትመጣ እርግብ በጣም የምታሳዝንና ምስኪን ልጅ ናት። በእርግጠኝነት አምነው ካደረግኩበት ታሳፍራችኋለች ብዬ አልጠብቅም እና እርስዎ ያመኑትን ማድረግ ይችላሉ ስትል በዛን ሰዓት እንግዲህ ቸምቹ ደውሎላት ወደ ቸምቹ ጋር ስልክ ተደወለብኝ ይቅርታ በማለት ጥላ ሄዳለች። ወይዘሮ ሜላትም እንግዲህ ያኔ ውስጧ ያው የእናትነት ነገር ድርቅ አለች እንጂ ብዙ አቅጣጫ ብዙ ነገሮች እሷን የሚያሳዩ ብዙ ነገሮች ብዙ መንገዶች እየተፈጠሩ ነበር። ግን እሷ ድርቅ ብላለች። እንግዲህ ቢያንስ መጠራጠር መቻል ሲገባት ልጆቹንም እናንተ እናንተ እያለች ቤት እንግዲህ ራስ ራሳቸውን እያለቻቸው ነው የምትገኘው። ዋናው ነገር ግን እንደዛ አይደለም። ማስተዋል አንዳንድ ጊዜ ቆም ብሎ ማየትም ጥሩ ነው፣ ተገቢ ነው ብዬ አስባለሁ። በተለይ ደግሞ የባዩሽ ሁለ ነገር በሁሉም ነገር ነው የምትቀናባት። ይሄን ነገር እኳ ቢያንስ እንዴት አወቀች ብላ ልታስብበት ሲገባ ግን እሷ አይ ብላ ሰምቶ እንዳልሰማ ሁሉን ነገር እያለፈች ነው የምትገኘው። እሱ ግን ትክክለኛ መንገድ አይደለም። እንግዲህ አቶ ኖላዊ ነገሩ ሁሉ ግራ እያጋባቸው ወዴት የሀና ነገር አሲርን ምን እየሰራች ነው ብላ እየጠየቀች ነው ሀና ብሎ ሲል እንግዲህ ዞሮ ወደፊት እሱን ማወቁ አይቀርም እኔንም እኮ እየጠየቀች ነው አንተም ብቻ አይደለም በማለት ሁለታቸውም ሲወዛገቡና አቶ ኖላዊ የቸምቹ አጎት ምን አይነቱ ጉድ ሰውዬ ነው እያሉ እንትን ሲሉ ነበር። እንደ እርሶ የማያርፉ እኛም እየሄድን እንናገራለን። ይኸውልህ አሲር ደግሞ ሄደህ እንደዚህ ብሎ አለ ብለህ ሄደህ እንዳትናገር ሲልህ ያው እንግዲህ እና እርስዎም ከማለት አይቆጠቡም፣ እኛም ደግሞ ሄደን ከመናገር ወደኋላ አላልንም እያለ አደራህን አሲር እንደው ይሄን እንኳ እንዳትናገር ብሎ ሲያስጠነቅቁት ነበር። ነገር ግን ሀቂቃ እውነት አላቸው እነሱም። ሀናም ደግሞ ትንሿንም ትልቋንም ሁሉ ስለምትጠይቅ ሁሌ ውሸት ይከብዳል። እውነት አላቸው ማለት ነው። እንግዲህ የቸምቹ እውነት የመጣበትን አላማ አሳክቶ ሄዷል። እኔ በእርግጠኝነት ቸምቹ ወይ ስልኳን ይዞ ሄዷል ነው የምለው፣ ወይም ደግሞ የሆነ በቃ መረጃ አግኝቶ ይወጣል፣ ዝም ብሎ ይወጣል ብዬ አላስብም። ምክንያቱም ብቻውን ሲንጎራደድ ነበረ እና የሆነ ነገር ይዞ ቢወጣ እንደው በጣም ነው ደስ የሚለኝ። እንዴ በጣም እኮ እንትን አለ። ቆይ አንድ ነገር ላይ እኮ መድረስ አለባቸው። በተደጋጋሚ ስለ አንድ ነገር ላይ ሙጭጭ ማለት በጣም ነው የሚከብደው። ለማንኛውም ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ